አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ እንደተለመደው ሳምንቱን በወለጋ ምን ተፈጠረ፣ ሳምንቱን በወለጋ ምን ተከሰተ፣ ምን እየተደረገ ነው፣ ምንስ እየተከናወነ ነው የሚለውን ይዤላችሁ ቀርቤያለሁ። ወደ ፕሮግራሜ ከመግባቴ በፊት ለቻናሌ አዲስ የሆናችሁ subscribe፣ like እና share አድርጉ እያልኩኝ ወደ ፕሮግራም እገባለሁ። እንግዲህ በሆሮ ጉዱሩ ወለጋ ሳምንቱን ከእስከዛሬው በተሻለ ሁኔታ ያሳለፈ ይመስላል። ነገር ግን አንዳንድ ነገሮችም ያሉ ቢሆንም ማለት ነው። በአቤ ደንጎሮ ወረዳ የቱሉ ዋዮ ከተማ አስተዳደር በየዕለቱ በየቀኑ ማህበረሰቡን ለእርቅ በማለት ስብሰባ እየጠራ ነው የሚገኘው። እንግዲህ በየቀኑ ሰዎች ስብሰባ ይጠራሉ። ሰዎች ስብሰባ ይጠሩና አጀንዳው ግን እርቅ ነው። ሁሌ ይሄን ይናገራሉ። በወረዳው የምትገኘው አንድ ጎርቴ ቀበሌ የምትባላለች። በዛች አካባቢ የኦሮሞ አባ ገዳ እና የአማራ ሽማግሌዎች ማህበረሰብ እርቅ ሲያወርዱ ውለው ነበር። ካሁን በፊት የዛሬ ሳምንት ገደማ አካባቢ እርቅ አውርደው ነበረ። ነገር ግን እርቁ ሰላም ለመስፈኑ አስተማማኝ አይደለም። ማለትም ወይም ደግሞ እርቁ ሰላም ያመጣል ተብሎ አይታሰብም። ምክንያቱም ትናንት በደረሰኝ መረጃ ከአማራ ሽማግሌዎች ጋር ተሰብስበው እርቅ የፈጠሩት የአካባቢ አባገዳዎች እርቅ ከፈጸሙበት ቀን አንስቶ እስካሁን ድረሳ ለአምስት አባገዳዎች የሰው በላው ሸኔ ዛቻና ማስፈራሪያ እያወረደባቸው ነው የሚገኘው። እገላችኋለሁ፣ አለቃችሁም ብሎ አምስት ያክል አባገዳዎችን ስም ዝርዝራቸውን ለቀዋል ማለት ነው። መረጃው አስተማማኝ ነው። ከዛው ከአካባቢው ነው የደረሰኝ። እንዲሁም ደግሞ ሌላው በዚያው ወረዳ ያለው አዲስ ነገር ምንድነው? በአቤ ደንጎሮ ወረዳ ምንም አይነት የትራንስፖርት እንቅስቃሴ እና እንዲሁም ደግሞ ለኑሮ መሰረታዊ የሆኑ ነገሮች እንደሌሉ ሁላችሁም ታውቁ ነበር። ሰሞኑን ግን ትንሽ መሻሻል አለ። የሻምቡ የሚባለው የዛች ወረዳ የአቤ ደንጎሮ ወረዳ ዞኗ ነው። እሱ እንግዲህ እሷን የሚያገናኛቸው መንገድ መከፈቱ ተነግሯል። የአቅርቦት እጦቱ በትንሹም ቢሆን ተሻሽሏል። ነገር ግን ዋጋው የሚነካ አይደለም ብለዋል። ከሌላው አካባቢ ቢያንስ ከ20 እስከ 30% ጭማሪ ያለውም ተብሏል። እንግዲህ ደግሞ በትራንስፖርቱ ዘርፍ ደግሞ ከኦሮሞ ተወላጅ ውጭ በመንገዱም አይኬድም ተብሏል። ከኦሮሞ ተወላጅ ውጭ በመንገዱ ላይ መጓጓዝ አይችልም ተብሏል። ሌላው ዜና ከወደ ምዕራብ ወለጋ እና ይህንን ሆሮ ጉድሩ ወለጋ ጋር የተያያዘ ነው። በምዕራብ ወለጋ የነበሩ 2000 የሚያክሉ የሸኔ አባላቶች ከምዕራብ ወለጋ ወደ ሆሮ ጉድሩ ወለጋ ቦቶሮ ቦራ ወደሚባል ስፍራ እየተንቀሳቀሱ እየተሰደዱ መሆኑን የዓይን እማኞች መረጃ አድርሰውናል። እንግዲህ ከወዲያ የፌዴራል ፖሊስም እንዲህ እርምጃ በመውሰዱ ነው እየተባለ ነው። አሁን ወደ ሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ወደምትገኘው ወደ ቦቶሮ እየተንቀሳቀሱ ነው ሲሉ የዓይን እማኞች ገልጸዋል። ሌላው ሳምንቱ በወለጋ በምስራቅ ወለጋ ሳምንቱ የተሻለ ሆኖ አልፏል። እንግዲህ መንግስት መቆጣጠር ያቃተው የኑሮ ውድነት ነው እንጂ ሰሞኑን ህዝቡን እያጨናነቀ የሚገኘው ይሄ የኑሮ ውድነት ነው። በሁሉም በአገሪቱ አጠቃላይ እየተከሰተ ያለው የኑሮ ውድነት ነው እንጂ ሌላ ነገር የለም። የአዲስ የተከሰተ ነገር የለም። ለምሳሌ ያክል በአንገርጉቴ ከተማ ብናይ እንግዲህ የሰሞኑ የዘይት ዋጋ 1 ሊትር ዘይት 200 እስከ 250፣ 3 ሊትር ዘይት 550 ብር የሚሸጥበት፣ እንዲሁም ደግሞ አንድ 5 ሊትሩ ዘይት ደግሞ 1000 ብር እየተሸጠ ነው የሚገኘው። ያም ግን ዘይቱ አይገኝም። ሁሉም ነጋዴዎች እየደበቁ ይገኛሉ። መንግስት መቼም መንግስት የለም እንጂ መንግስት አፋጣኝ የሆነን እርምጃ ሊወስድ ይገባል። እንግዲህ ሽንት ቤት መጸዳጃ ቤት ሳይቀር እየተደበቀ መሆኑን እየሰማን ነው ከየአካባቢው ማለት ነው። መንግስት ሰሞኑን ወደ 40 ሚሊዮን ሊትር አስገባለሁኝ፣ በቅርብ ቀናት ውስጥ አስገባለሁ ከውጭ እያለ ነው የሚገኘው። ያው መንግስታችን ተግባር ላይ እንጂ ወሬ ላይ መቼም አይታማም። እንደዛ እያለ ነው የሚገኘው። ሌላው በዚሁ በምስራቅ ወለጋ እንግዲህ እስካሁን ያልቆመው ነገር እና መፍትሄ አልባ የሆነው ነገር ምንድነው? የመንደር 10 አካባቢ ያለው ዝርፊያ ነው። መንደር 10 አካባቢ ያለው የቢኒ ወይም ደግሞ በቢኒ ስም የሚደረገው ዝርፊያ ማህበረሰቡ በጣም ተማሮ ነው ያለው። በዚህ ቦታ እንግዲህ የተለበሰ ልብስ ሳይቀር፣ የእጅ ስልክ ሳይቀር ነው የሚዘረፈው እና እልባት አጥቶ ነው የሚገኘው። እንደዚህ ሆኖ ነው ያለው። ሌላው እንዲሁም ደግሞ በአንገርጉትን ከተማ ከአሁን በስተፊት ልዩ ኃይል ያሰለጠናቸው የስርዓቱ ጋሻ የሚባሉ ነገሮች ነበሩ። የስርዓቱ ጋሻ የሚባሉ ነበሩ። ከዛ ወዲህ ግን ተቀናጅተው፣ ራሳቸው ተቀናጅተው የኦሮሞ ተወላጅ ብቻ የሆኑ የተቀናጁና የሰለጠኑ አስተዳደሩ የከተማ አስተዳደር ያሰለጠናቸው ነበሩ። እንዲሁም መለያቸው የስርዓቱ ጋሻ ቢሆንም ኦሮመኛ ብቻ የተጻፈ የኦሮሚያ ባንዲራ ብቻ ያለው ነበረ። እነዚህ እንግዲህ በከተማይቱ ውስጥ እየተንቀሳቀሱ አልባሌ ተግባርን እየፈጸሙ ነው የሚገኙት። አልባሌ ተግባሮችን እየፈጸሙ ነው የሚገኙት። እንዲሁም ደግሞ እነዛኞችንም እንዳይጠብቁ እያገዱ ነው። እንግዲህ ኃላፊነቱ ለኦሮሞ ልጆች ብቻ ተሰጥቷል ማለት ነው። ኃላፊነቱ በጉትን ያለው ኃላፊነት ለኦሮሞ ልጆች ብቻ ተሰጥቷል፣ ጥበቃውን ሁሉ ነገር። ይህ ማለት እንግዲህ ምንድነው? የፈለገውን ነገር እንዲተገብሩ ለመፍቀር ነው ማለት ነው። ብቻ ያው ለዛሬ ያቀረብኩላችሁ ሳምንቱን በወለጋ ይሄን ይመስል ነበረ። Subscribe፣ like፣ share አድርጉ፣ comment ም ስጡ።